የዘንድሮው የአድዋ ድል በዓል በሀገር አቀፍ ደረጃ መከበሩ አድዋ ለህብረ ብሔራዊ አንድነት ድልድይ መሆኑን በተግባር ያሳየ ነው ሲሉ የባህልና ቱሪዝም ሚኒስቴር ዶክተር ሂሩት ካሳው ተናገሩ። በቀጣይ ቀናት 125ኛው የአድዋ በዓልን ለማክበር የሚያስችሉ ዝግጅቶች መደረጋቸውንም ዶክተር ሂሩት ገልጸዋል። ቤተልሔም አሻግሬ ዝርዝሩን አዘጋጅተዋለች።
የኢፌድሪ ባህልና ቱሪዝም ሚኒስቴር 125ኛው የአድዋ ድል በዓል ሀገር አቀፍ አከባበሩን አስመልክቶ መግለጫ ሰጥቷል። የዘንድሮ የአድዋ በዓል አከባበር በሁሉም የአገሪቱ ክልሎች ዞንና ወረዳ ድረስ ለማክበር ምክር ቤት ተቋቁሞ ዝግጅት ሲደረግ መቆየቱን የባህልና ቱሪዝም ሚኒስቴር ዶክተር ሂሩት ካሳው አንስተዋል። በዚህም መሰረት የዘንድሮ አድዋ በዓል በተለያዩ ክልሎች መከበሩ ከወትሮ ለየት እንደሚያደርገውም ሚኒስትሩ አንስተዋል። ይህም አድዋ የሕዝቦች የጋራ ታሪክ ሆኖ ለትውልድ የሚተላለፍና ለህብረ ብሔራዊ አንድነት ድልድይ መሆኑንም በተግባር ያሳየ ስለመሆኑም ገልጸዋል።
በየክልሎቹ በጣም በስፋት እስከ ወረዳ ድረስ በወረደ መንገድ ትልልቅ ዝግጅቶች እየተዘጋጁ አድዋ የሁላችንም የኢትዮጵያውያን ታሪክ ድል መሆኑንና ሁሉም ኢትዮጵያውያን በአንድነት ኢትዮጵያን በአድዋ ድል ኢትዮጵያን የገነቡባት ኢትዮጵያን የገነቡ ሕዝቦች መሆናቸውን በሚያሳይ ተጨባጭ በሆኑ ትክክለኛ ታሪኮች እየተከበረ ቆይቷል። እንግዲህ ይሄ በዚህ ዓመት ለየት ያለ ዝግጅት መሆኑን አይተናል። ህዝቡ የአድዋን ታሪክ የአድዋን እሴት ደግሞ አሁን ለአሁኑ እንዴት መጠቀም እንዳለብን ከአድዋ የምንማራቸውን ነገሮች በሚያስተምር መንገድ እያከበረ ይገኛል። በሀገር አቀፍ ደረጃ አድዋ ለህብረ ብሔራዊ አንድነታችን ምን ያክል ድልድይ መሆኑን በተግባርም በክልሎች ያየንበት ሁኔታ አለ።
በዚህም መሰረት የአድዋ በዓልን የሚገልጹ የስዕልና ቅርጻ ቅርጽ፣ የፎቶና መጽሐፍት አውደ ርዕይ እንደሚካሄድ የገለጹት ሚኒስትሯ የካቲት 21 ከጠዋቱ 1 ሰዓት ጀምሮም ሩጫ እንደሚካሄድም ጠቁመዋል።
ከየካቲት 21 እስከ 27 የስዕል አውደ ርዕይ እሁድ የሚከፈት በእንጦጦ ፓርክ በስዕል ጋላሪ ለአንድ ሳምንት የሚካሄድ አለ። የብሔራዊ ሙዚየም የሚያዘጋጀው የስዕል አውደ ርዕይም ለአንድ ወር የሚቆይ ነው። እነዚህ ዝግጅቶች እንግዲህ ከየካቲት 23 በፊት ከዛሬ ጀምሮ ዛሬ ብሔራዊ ሙዚየም የሚከፈተው 11 ሰዓት የሚከፈት አውደ ርዕይ አለ። ከዛሬ ጀምሮ እስከ የካቲት 22 ዝግጅቶች ይደረጋሉ ማለት ነው። አሁን የካቲት 21 ከጠዋቱ 1 ሰዓት ላይ መነሻው ዲያስፖራ መገናኛ ዲያስፖራ አደባባይ ላይ የሆነ በአትሌቲክስ ፌዴሬሽን እና በስፖርት ኮሚሽን በፌዴራል ስፖርት ኮሚሽን አማካይነት ሩጫ ለአድዋ ሮጣለሁ የሚል ሩጫ ይካሄዳል። የካቲት 23 እንደሚታወቀው ጠዋት የተለያዩ የጎዳና በዓላት አሉን። በተለይም የዳግማዊ ሚኒሊክ አደባባይ ላይ ከንጋቱ 12 ሰዓት ተኩል ጀምሮ የጀግኖች አርበኞች በተገኙበት የመንግስት ኃላፊዎች በተገኙበት የተለያዩ ዝግጅቶች ተዘጋጅቷል።
የአድዋ ድል የአፍሪካውያን ብቻ ሳይሆን የጥቁር ሕዝቦች ኩራት መሆኑን የጠቀሱት ሚኒስትሯ አድዋ የውስጥ አንድነታችንን ያሳየ በመሆኑ አሁንም ቢሆን ከአድዋ የምንማረው ነገር እንዳለም ገልጸዋል። የአድዋን በዓል በሀገር አቀፍ ደረጃ ማክበር ትውልዱ ስለ አድዋ ግንዛቤ እንዲኖረውና ሀገርን ወደፊት ለማስቀጠል ያለው ሚና ከፍተኛ መሆኑንም ሚኒስትሯ ጠቅሰዋል።
ሁሉም ቦታ አድዋ ማክበር ለሁሉም ትውልድ ማስረጽ እንደነበረብን የሚያሳይ ነው። ስለዚህ አድዋን በሀገር አቀፍ ደረጃ በሁሉም ክልል፣ በሁሉም ወረዳ፣ በሁሉም ዞን እንዲከበር የተደረገበት ምክንያት ስለ አድዋ ሁላችንም ግንዛቤ ስለሌለን ነው። በአንድነታችን ላይ ክፍተት እየፈጠርን ያለ ነው የሚለውን ተወስዶ ነው። አድዋ ላይ ስንሄድ ዘረኝነት በትልቁ የተሸነፈበት ጊዜ ካየን በታሪካችን ውስጥ አድዋ ላይ ነው። ስለዚህ አሁን ያለውን እየተፈጠረ ያለውን አዲስ ለኛ የማይጠቅሙ አንዳንድ ባህሪዎችን ለማጥፋትና ለማስተካከል የአድዋን እሴት የበለጠ ለሕዝባችን ለትውልዳችን በተለይም ለሚቀጥለው ትውልድ ማሳወቅም ሀገርን ወደፊት ለማስቀጠል ትልቁ መሳሪያችን ድልድያችን ስለሆነ።